ተጋብኦቶሙ ለአርዳኢከ አንተ ዘአሜሃ ወአንተ ዘይእዜ አንተ ዘእሙንቱ ወአንተ ዘለነ። መሰብሰባችን እንደ ደቀ መዛሙርቱ ይሁንልን። በዚያን ጊዜም አንተ ነበርክ፣ ዛሬም አንተ ነህ፣ የእነሱም አንተ ነህ፣ የእኛም አንተ ነህ። ዘላለማዊ ሰማያዊ የማይሽሩት ንጉሥ፣ የማያበድሩት ባለጸጋ፣ ዘመን የማይቆጠርለት በዘመናት ሁሉ የሚኖር፣ በዚህ ጊዜ ነበረ ሳይሉት እስከ ዛሬ ያለ፣ እስከዚህ ጊዜ ነው ብለው የማይወስኑለት የነገሥታቶች ንጉሥ፣ የኃያላን ኃያል፣ የፍጥረታት ፈጣሪ አምላካችን፣ ፈጥሮ የማይረሳ ምሎ የማይከዳ፣ እዚህ ሰዓት እዚህ ዕለት ያለፈውን ዓመታት ዓመቱን በወራት፣ ወራቱን በሳምንታት፣ ሳምንታቱን በቀናት፣ ቀናቱን በሴኮንድ እየለካ፣ በሰማይ ላይ ፀሐይን እንደዚሁም በምድር ላይ ጠል በረከትን ዘርግቶ ፍጥረታትን የሚመራ የሚያስተዳድር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በድንግልና በቅድስና በንጽሕና ወልዳ ለዓለም ቤዛ የሰጠች ቅድስት ድንግል እመቤታችን የርሁባን ምግባቸው፣ የድኩማን ብርታታቸው፣ እንደዚሁም የደካሞች ጽናታቸው እናታችን ቅድስት ድንግል ማርያም ምስጋና ለእሷ ይሁን። እሳት ውስጥ እሳት ሲነድ የሚገቡ፣ የሰውን ልጅ ከመከራ የሚያረጋጉ፣ በዙፋኑ ፊት የሚሰግዱ፣ የማይደክሙ የማይታክቱ፣ ከእሳትና ከነፋስ ሰርቶ ለአገልግሎት ያዘጋጃቸው ቅዱሳን መላእክት ክብር ምስጋና ይግባቸው። እንደዚሁም ጻድቃን ሰማዕታት አባቶቻችን ደናግል፣ መነኮሳት በየክብራቸው ክብር ምስጋና ይግባቸው። መላከ ሰላም ስዩም፣ እንደዚሁም ቅድም ስማቸው የተጠቀሰው የየአድባራት አስተዳዳሪዎች፣ ሌሊት በማህሌት እንደ ቅዱስ ያሬድ ስታመሰግኑ ያደራችሁ ካህናት፣ አንድ ጊዜ የሚያጨበጭቡትን ዝም በሉ በሉልን እባካችሁ። ጎሽ፣ በኋላ ትዘምራላችሁ በሏቸው። የምትንቀሳቀሱም አሁን ልንጨርስ ነው። እግዚአብሔር ስለቆመ ወዲያ ወዲህ አትበሉ። በዛ ጋር ያላችሁ አንዴ ታገሱን በሏቸው። እንደዚሁም አባቶች ካህናት በቅዳሴ በውዳሴ ስታገለግሉ ያደራችሁ፣ በአባታችን በአብርሃም እግር ተተክታችሁ በእግዚአብሔር ቤተ መቅደስ በአደባባዩ ዙሪያውን ቆማችሁ ከባችሁ ከንጋቱ ጀምራችሁ እስካሁን ድረስ በእግዚአብሔር ፊት የቆማችሁ አባቶች፣ በእናታችን በሳራ በርብቃ በራሔል የተመሰላችሁ እናቶቻችን መባ ቋጥራችሁ ጧፍ ዕጣን ይዛችሁ በእግዚአብሔር ቤት የተገኛችሁ ያመሰገናችሁ፣ ሥጋውን የበላችሁ ደሙን የጠጣችሁ እናቶቻችን፣ ነገ በአባቶቻችሁ እግር ተተክታችሁ ልታመሰግኑ የተዘጋጃችሁ ወጣቶች ሁላችሁም በእግዚአብሔር ፊት የቆማችሁ፣ እግዚአብሔር አምላካችን ዘመናቱን ሁሉ የበረከት አድርጎ፣ ዘመናቱን ሁሉ የሰላም አድርጎ፣ ዘመናቱን ሁሉ የጥጋብ የደስታ አድርጎ ለሚመጣው ዓመት በሰላም እዚሁ ቦታ ያድርሰን ያድርሳችሁ።
እንደምን አላችሁ? እንደምን ሰነበታችሁ? መልአኩ ቅዱስ ሚካኤል ይባርካችሁ። መልአኩ ቅዱስ ሚካኤል ይቀድሳችሁ። እግዚአብሔር ያበርህ ሊተ ወያድኅነኒ ምንትኑ ያፈርሃኒ። እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ። እግዚአብሔር ብርሃኔና መድኃኒቴ ነው፣ ማን ያስፈራኛል? እግዚአብሔር የሕይወቴ መታመኛ ነው፣ ማን ያስደነግጠኛል? ክቡር ዳዊት በመዝሙር 26 ላይ የተናገረው ቃል ነው። ምዕራፍ 26 ከቁጥር 1 እግዚአብሔር ያበርህ ሊተ፣ እግዚአብሔር ያበራልኛል፣ በምወጣበት፣ በምገባበት፣ በሚሄድበት ቦታ እግዚአብሔር ያበራልኛል፣ ማን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ማን ያስደነግጠኛል ብሎ በመዝሙሩ ተናግሯል። ይህንን የተናገረው ዘማሪው ንጉሥ ዳዊት በነሳኦል እንደዚሁም በሌላ ጠላቶች ተከቦ የጎልያድ ሰይፍ የጎልያድ ወንጭፍ እስከተወነጨፈ የጎልያድ ሰይፍ እስከተመዘዘበት ጊዜ ጀምሮ ጎልያድን በጠጠር ሳኦልን በትዕግስት እንደዚሁም ደግሞ ከመንግስት ከዙፋኑ ተሰዶ በበረሃ በነበረበት ሰዓት እግዚአብሔር ጋሻውን አድርጎ ከእግዚአብሔር ጋር የተነጋገረው ቃል ነው። ማን ያስፈራኛል? ማን ያስደነግጠኛል? እግዚአብሔር ግርማ ሞገስ ከሆነ፣ እግዚአብሔር ኃይል ከሆነ፣ እግዚአብሔር ብርታት ከሆነ፣ እግዚአብሔር ጽናት ከሆነ ማንም ሊያስፈራ፣ ማንም ሊያስደነግጥ፣ ማንም ሊያባርር፣ ማንም ሊያሸብር አይችልም። ስለዚህ ነው በጽናት ጸንቶ ከሕፃንነቱ ጀምሮ ከበግ እረኝነት ከጎልያድ ሰይፍ ድኖ እንደገና በሳኦል ቤት ሳኦልን በሚያገለግልበት ሰዓት፣ ለሳኦል በሚዘምርበት ሰዓት ከሳኦል ጋር ወደ ሰልፍ እየሄደ እግዚአብሔር እየረዳው ከንጉሱ በላይ ድል አድርጎ ከንጉሱ በላይ ጠላት አስወግዶ ሲመለስ ሳኦል ሺህ ገዳይ ዳዊት ሳኦል ሺህ ገዳይ ዳዊት እልፍ ገዳይ ተብሎ የተዘመረለት እግዚአብሔርን ጋሻ መከታ አድርጎ፣ እግዚአብሔርን ትጥቁ አድርጎ፣ እግዚአብሔርን ሰይፉ አድርጎ ስለሚጓዝ ነው። እና በዚህ መሰረት ዛሬ ይህንን ጥቅስ ያመጣሁት እግዚአብሔርን ጋሻ ያደረጉ፣ እግዚአብሔርን መከታ ያደረጉ፣ እግዚአብሔርን መታመኛ ያደረጉ አሸንፈው በድል አሸንፈው በኃይል በኃይል እግዚአብሔርን ትጥቅ አድርገው እስከ መጨረሻው የድል ካባ የድል ስንቅ ስለያዙ ነው። ዛሬ ቅዱስ ሚካኤል ሁለት ታላላቅ ነገሮች አድርጓል። አንድ በአፎሚያ ቤት፣ ሁለት በባህራን ባህር ላይ፣ ሁለተኛ በባህር ጉዞ። እነዚህን ታላቁ የመላእክት አለቃ ቅዱስ ሚካኤል ታላላቅ ተአምራት ያደረገበት ዕለት ነው። በዚህ ነው አባቶቻችን ይህንን ቀን ስራ ሰርተው እንደሆነ ሊቃውንቶቻችን መዝሙር አውጥተው በቤተ እግዚአብሔር ይህ ቀን እንዲከበር መልአኩ ቅዱስ ሚካኤል ከእግዚአብሔር ከአምላኩ የታዘዘውን ሁሉ ፈጽሞ እግዚአብሔር የሚወዳቸውን፣ እግዚአብሔር ያከበራቸውን፣ እግዚአብሔር ስሙን የሚጠሩትን ተልእኮ ስላዳነ በዚህ መልክ ነው የምናከብረው። በቅዱስ ሚካኤል ድርሳን እንደምታውቁት በየዓመቱም እንደሚነገረው በየዓመቱም እንደሚሰበከው አንዷ አፎሚያ ናት። አፎሚያ ደግ እግዚአብሔርን የምታከብር እንደ እናቶቻችን እንደነ ሳራ፣ እንደ እናቶቻችን እንደነ ርብቃ፣ እንደነ ራሔል፣ ከዛም ዝቅ ሲል እንደነ ኤልሳቤጥ በእግዚአብሔር ቤት የምትውል የምታድር፣ ድሆች የምታበላ፣ እግዚአብሔርን የምትፈራ፣ ባሏን በክብር ወደዚህ ባሏን በክብር በሞተ ሰዓት ሸኝታ ከእግዚአብሔር ጋር ያገናኘች ደግ እናት ናት። በዚህ መሰረት ብዙ ጊዜ የደግ ስራ ጠላት ሰይጣን አያርፍም። ደግ በሚሰሩት ሁሉ መጥቶ ደግነታቸውን ለማጥፋት፣ መልካም ለሚሰሩ ሁሉ መልካምነታቸውን ለማበላሸት፣ እንደገና ቀርበው የነበሩትን ከእግዚአብሔር ጋር ለማራቅ እሱ ቀንና ሌሊት አይጥርም፣ አያንቀላፋም፣ አይተኛም። ነገር ግን እግዚአብሔርን የያዙ፣ እግዚአብሔርን የወደዱ፣ እግዚአብሔርን ያከበሩ በእግዚአብሔር ኃይል ሁልጊዜ ድል ያደርጉታል። እኛም በእግዚአብሔር ኃይል ድል እናደርገዋለን። ስለዚህ ሰይጣን ባሏ ከሞተ በኋላ ባል አግቢ እያለ መጣ። እንደገና ምጽዋት ስትመጸውት ሀብትሽ ያልቃል ለምን ትመጸውቻለሽ እያለ መንፈሳዊ አረጋዊ መልአክ እየመሰለ ይመክራት ጀመረ። እሷ ግን ብልህ ጥበብተኛ ስለነበረች ባሏ እያለ የቅዱስ ሚካኤልን ስዕል አስላ እቤቷ አድርጋ ስለነበረ፣ እናንተ አባቶቼ፣ እናንተ የተላካችሁ ከእግዚአብሔር የተላካችሁ ከእግዚአብሔር ከሆነ የመጣችሁት ኑና ወደ ቤት ግቡና የቅዱስ ሚካኤልን ስዕል ተሳለሙ፣ በቤትም አርፋችሁ እህል ውሃ በሉ፣ ከድካማችሁ ረፉ በምትልበት ሰዓት ሰይጣን ያውቅ ነበርና የቅዱስ ሚካኤል ስዕል ቤት እንዳለ እኛ ወደ ቤትሽ አንገባም እያለ በዱር እያነጋገረ ይመለስ ነበረ። በኋላ ግን እንግዲው ወደ ቤት ካልገባችሁ እዚሁ የቅዱስ ሚካኤልን ስዕል አመጣላችኋለሁ፣ ተሳልማችሁ በረከት ተቀብላችሁ ትሄዳላችሁ ብላ ወደ ቤት ገብታ የቅዱስ ሚካኤልን ስዕል ይዛ ስትወጣ እንደ ጉም ተነው ከዛ አካባቢ ጠፉ ነው የሚለው። ከዛም በኋላ ምን አለ? ቅዱስ ሚካኤል ሰኔ 12 ቀን በአምላኩ ፊት ለኃጥአን ሲሰግድ ለኃጥአን ሲማልድ በዛን ሰዓት መጥቼ እነሆ ያሰብኩትን ሁሉ አደርጋለሁ ብሎ ተናግሮ ሄደ። ሰኔ 12 ቀን ሌሊት መጥቶ ከዚህ በፊት ተመልከቱ ሽንገላው። ከዚህ በፊት መልአኩ ከዚህ በፊት ሰይጣን መጥቶ ሰኔ 12 ቀን እመጣለሁ ሲል ሰምቼዋለሁ እና አሁን ላድንሽ ነው የመጣሁት ከሱ ዛሬ መምጣቱ አይቀርም ብሎ በኋላ ምን አደረገ? ስገጂልኝ አላት። በዚህ ወቅት ወደ ቅዱስ ሚካኤል ስዕል ገብታ የቅዱስ ሚካኤልን ስዕል ይዛ በምትወጣበት ሰዓት እነሆ ተዛ ሸሽቶ ጠፋ ነው የሚለው። ሰይጣን ከእግራችን ስር እግዚአብሔር ያጥፋው። ይህ ባጭሩ ነው። ዛሬ አፎምያ ሰይጣንን ድል ያደረገችበት ቀን ነው። በጥበቧ ጥበበኞች፣ አስተዋዮች፣ ብልሆች እግዚአብሔርን ይዘው ሰይጣንን ድል ያደርጉታል። በሰይጣን ድል የሚሆን ሰነፍ ብቻ ነው። በሰይጣን ድል የሚሆን የሚታክት ብቻ ነው። በሰይጣን ድል የሚሆን የሚያወራ ብቻ ነው። እግዚአብሔርን የሚያነጋግር በሰይጣን ድል አይነሳም። እጁን ለእግዚአብሔር የሰጠ ሁልጊዜ የእግዚአብሔር ልጅ ይሆናል። ወገኖቼ እጃችሁን ለእግዚአብሔር ስጡ፣ ልባችሁን ለእግዚአብሔር ስጡ። እግዚአብሔር ሁልጊዜ ከኛ በቀኛችን፣ እግዚአብሔር ሁልጊዜ ከኛ ጋር ከሆነ የሚያሸንፈን የለም። ሌላው ባህራን ነው። የባህራንን ታሪክ ታውቁታላችሁ። ሕፃን ነው። እናቱ ድሃ ናት። እግዚአብሔር ድሆችን አይንቅም። እግዚአብሔር ምስኪን ገሌ ባለጸጋ ነው፣ እግዚአብሔር ገሌ ድሃ ነው፣ እገሌ ሀብታም ነው፣ እገሌ ንጉሥ ነው፣ እገሌ ታላቅ ነው አይልም። እግዚአብሔር ለሁሉም እኩል ነው፣ ለሁሉም አንድ ነው። እግዚአብሔር ስሙ አምላከ ነዳያን ነው። በነዳያን ላይ፣ በድሆች ላይ፣ በችግሮች ላይ፣ በምስኪኖች ላይ፣ በተጠቁት ላይ፣ ረዳት በሌላቸው ላይ ኃይል አጋዥ የለንም ብለው ልባቸውን በትሕትና ከሰበሩት ጋር ነው እግዚአብሔር። እነሆ ታላቂቷ ሐና እነሆ ልባቸውን ከፍ ከፍ ያደረጉትን አዋረዳቸው፣ ትሑታንን ከፍ ከፍ አደረጋቸው፣ ባለጸጎችን ባዶ እጃቸውን ሰደዳቸው፣ የተመኩትን ከትምክታቸው አዋረዳቸው ይላል። ብዙ ጊዜ መመካት፣ ብዙ ጊዜ እኔ እበልጣለሁ፣ እኔ አለሁ፣ እኔ አሸንፋለሁ ማለት ራስን አለማወቅ ነው። ሰው እንግጫ ነው። ሰው ሳር ነው። ሰው ደካማ ነው። ሰው የዛሬ ሰው የነገ ትል ነው። ሰው የዛሬ ኃያል የነገ ደካማ ነው። ነገሥታትም ይሁኑ፣ ኃያላንም ይሁኑ፣ ሀብታሞችም ይሁኑ፣ እመሬትም ይኑሩ፣ እፎቅ ላይ ይኑሩ፣ ከነገ ወዲያ ሶስት ክንድ መሬት ለነሱ ተለክታ ተሰርታለች። እዚህ የቆምነው ሁሉ እያንዳንዳችን ጊዜው ሲደርስ፣ ሰዓቱ ሲደርስ፣ ጦርም ይኑረን ሰራዊትም ይኑረን፣ እንመካም እንመጻደቅም ነገ ከአፈር በታች እንሆናለን። ነገር ግን ነገሥታትም ኃያላንም ድሆችም ገዢዎችም ተገዢዎችም ከእግዚአብሔር ጋር ከሆኑ ምድርን በሰላም ይሻገሯታል፣ ይራመዷታል፣ ሕዝባቸውን በሰላም ይመራሉ። ለዚህ ነው ክቡር ዳዊት ቀን ቀን ሕዝቡን በዙፋኑ ፍትሕ ይሰጥ ነበር፣ ያስተዳድር ነበር። ሌሊት ሌሊት በገናውን ይዞ እግዚአብሔርን ያመሰግን ነበር። እግዚአብሔር መንግሥቱን አጽንቶለት 45 ዓመት ሙሉ በዙፋኑ ላይ እስራኤልን በፍትሕ በርትዕ አስተዳድሯል። ቀጥሎ ለልጁ ለሰሎሞን ሰጥቶታል። ሰሎሞንም እንደዚሁ እንደ አባቱ በቅን እስራኤልን አስተዳድሯል፣ መርቷል። ስለዚህ እግዚአብሔርን የያዙ ሁሉ ከመሪዎች እስከ ተመሪዎች በዚህ ዓለም ተመችቷቸው ደስ ብሏቸው እየሰሩ፣ እየነገዱ፣ እያረሱ፣ እያተረፉ፣ እየወለዱ፣ እየዳሩ፣ እየተማሩ፣ እያወቁ ይኖራሉ። እና ስለዚህ ወገኖቼ ዛሬ ባሕራን ከባሕር እስከ የብስ እግዚአብሔር ያልተለየው ምስኪን ነው። ከባሕር እስከ የብስ ማለት እናቱ ድሃ ነበረች፣ ምስኪን ነበረች። አባቱ ሳይወለድ ሞቷል። እግዚአብሔር የድሆችን ልጅ ምስኪኖችን እጓለማውቶችን አይተዋቸውም፣ ይመግባቸዋል። በዛፍ ላይ ያለች ወፍ እንኳን ዓይኗን ሳትገልጥ ትመገባለች፣ እግዚአብሔር ይመግባታል። በዚህ ወቅት ድሃይቷ ወለደችው። በምትወልደው ሰዓት መልአኩ በዛ በምትወልድበት ቤት መጥቶ አንድ ቃል ተናገረ። ይህ ሕፃን በዚህ በጎረቤት ያለውን የዚህ ሀብታም ንብረት ይወርሳል የሚል ድምፅ ሰማ። እሱ ተጠግቶ ይሰማ ነበር። ሀብታሙ ሴትዮዋ በምጥ ይዛ ስታምጥ መልአኩ ሲናገር ይሰማ ነበረ። በዚህ ወቅት የሀብታም ይህ ንግግር በልቡ ውስጥ ተጻፈ። ከዛን ጊዜ ጀምሮ፣ ከተወለደበት ቀን ጀምሮ እስከ 10 ዓመቱ ይከታተለው ጀመረ። የሚያደርገውንም ያወጣ ያወርድ ጀመረ። አሁን በ10 ዓመት ሲሆነው ልጁ ልብስ መልበስ ሲፈልግ፣ ምግብ ብዙ ምግብ መብላት ሲፈልግ ሲያሻው፣ የሚያደርገው ጫማ ሲያስፈልገው እናቱ ይህንን ሁሉ ማሟላት አትችልም ነበርና ችግረኛ ስለነበረ ተቸገረች። ልጇን ምን ታብላው፣ ምን ታጠጣው? የሙት ልጅ ናት፣ ባሏ ሞቷል። በዚህ ወቅት ይህ ሀብታም ወደ እሷ ይጠጋና አንቺ ደይተሻል፣ ለአንቺም ወርቅ ልስጥሽ፣ እሱንም ተመችቶት ላሳድገው፣ የሚለብሰው ልብስ፣ የሚያደርገው ጫማ፣ እንደገና የሚሄድበት ፈረስ እየሰጠው ላሳድገው ስጭኝ ብሎ ለመናት። እሷም ከችግሩ አንጻር የተነሳ አላመነታችም። ለእሷ የሚሆነውን ወርቅ ተቀበለች። እነሆ ልጇን ሰጠችው። እሱም አልዋለም አላደረም። ሳጥን አዘጋጅቶ ዝፍት ለቅልቆ በባህር ላይ እንዲሞት በባህር ላይ ጣለው። በዛ ባህር ውስጥ ገብቶ እንዲሞት። እግዚአብሔር በባህር አለ። አንተ በባሕር ወአንተ በየብስ፣ አንተ በቀላያት ወአንተ በሰማያት። አንተ በቀላያት አለህ፣ አንተ በባሕር አለህ፣ አንተ በደመና ውስጥ አለህ፣ አንተ በምድር አለህ፣ አንተ በሰማይ አለህ። እንደ ክንፍ አውጥቼ እስከ ዓለም ዳርቻ ብበር አንተ በዛ አለህ። እንደ ንስር ወደ ታች ብወርድ እስከ እንጦርጦስ ድረስ አንተ አለህ። አንተ አንተ የሌለህበት የለም። እግዚአብሔር የሌለበት የለም። በዚህ ወቅት በባህር ላይ እግዚአብሔር ጠበቀው። መልአኩን ልኮ፣ ቅዱስ ሚካኤልን መልአኩን ልኮ ባህር ሳያሰጥመው ቀረ፣ ውሃ ሳይገለው ቀረ። ተመልከቱ፣ እግዚአብሔር እጅ ላይ የተቀመጠ ያንን ለሞት የተዘጋጀለትን ሳጥን መርከብ አደረገለት እግዚአብሔር። ደስ ይበላችሁ። ይሄ ነው። አዎ፣ ለሞት የተከደነበትን ሳጥን እነሆ መንበር አደረገለት እግዚአብሔር፣ የተመቸ መንበር። ዮናስ በዓሣ አንበሪ ውስጥ ሳይታፈን፣ በዓሣ አንበሪ ውስጥ ሳይጨነቅ የዓሣ አንበሪ የብስ ላይ ጥሶታል። እግዚአብሔር ምን ይሳነዋል? ሁሉን ያደርጋል፣ ሁሉን ይሰራል። እንደወደደ ያደርጋል፣ እንደፈለገ ይሰራል፣ እንደፈቀደ ይፈጽማል ነው የእኛ አምላክ። ደስ ይበላችሁ። እግዚአብሔር የሚተወን እኛ ስንተወው ነው። እግዚአብሔር የሚረሳን እኛ ስንረሳው ነው። እግዚአብሔር እኛ ስንዘነጋው ነው የሚዘነጋን። ለዚህ ነው ነቢዩ ኤርምያስ አንትሙሰ ተሐውሩ ግድመ ግድመ ወአንሰሂ አሐውር ከማክሙ ግድመ ግድመ። እናንተ ግድም ግድም ትሄዳላችሁ፣ እኔም እንደናንተ ግድም ግድም እሄዳለሁ ይላል። እግዚአብሔርን ካስቀደምነው፣ እግዚአብሔር ቅደም ካልነው፣ እኛ ከተከተልነው እግዚአብሔር እኛን አስከትሎ ስራ ይሰራል። ነገር ግን እኛ እናውቃለን ብለን ራሳችንን አስቀድመን እግዚአብሔርን ከኋላ ካደረግነው እስኪ ቅደሙና ልያችሁ ይላል። እግዚአብሔርን ማስቀደም ያለብን በስራችን ሁሉ። ለዚህ ነው የምንናገረው ሁሉ የማይሰምረው፣ የምናስበው ሁሉ የማይፈጸመው፣ የምንረግጠው ሁሉ የማይባረከው፣ የምንዘራው ሁሉ የማያፈራው፣ የምንነግደው ሁሉ የማያተርፈው። ለዚህ ነው ራሳችንን እናስቀድማለን፣ ራሳችንን ኃያል እናደርጋለን፣ ራሳችንን አሸናፊ እናደርጋለን፣ ራሳችንን ትምክህተኛ እናደርጋለን። በዚህ ነው እግዚአብሔር አሸናፊ ነው፣ እግዚአብሔር ኃያል ነው፣ እግዚአብሔር ጥበበኛ ነው ካል እግዚአብሔር ሁሉን ያደርጋል። በባህር ላይ እግዚአብሔር አለ። በባህር ላይ ጠበቀው፣ አሻገረው። በጎች ጠባቂው በግ እረኛ ከባህር ነፋስ አንጓሎ የብስ ካደረሰው በኋላ በጎች የሚጠብቅ ሳጥን አየ። ሳጥኑን ከፈተው። ሳጥኑን በሚከፍተው ሰዓት የሚያምር ልጅ በውስጡ አገኘ። ይገኛል፣ ይገኛል። ጠፍቶ ነው የሚል እንናገራለን። ይገኛል። ጠፍቷል። የጠፋ ልጅ ወደዚህ ነው እና ሰውየው አግኝቶ ወሰደው ቤቱ። አባቶች እናቶች ተመልከቱ፣ አሳደገው በክብር። ያ ባለጸጋ ነጋዴ ነበረ። የብስ አቋርጦ ሲሄድ፣ ባህር ተሻግሮ ሲሄድ ማደሪያ ሲፈልግ ባሕራን ያደገበት ባሕራን አሳዳጊ ቤት ደረሰ። እዛ አርፎ ተጎዝጉዞለት ተነጥፎለት እዛ እያለ እንዳለ ባሕራን እየተላላከ ከቤት ወደ ውጭ ከውጭ ወደ ውስጥ እያለ ሲላላክ ስሙን ባሕራን ሲለው ሰማ። ምን ማለት ነው አለው። ከባህር ላይ ስላገኘሁት ነው አለ። ያ ባለጸጋ ነው። ልብ በሉ። የእግዚአብሔር መንገዱ እግዚአብሔር ራሱ እንጂ ሰው አያውቀውም። የእግዚአብሔርን ስራውን ከሱ በቀር ማንም ሊለካው ሊሰፍረው አይችልም። ለእያንዳንዳችን የሚደረግ ስራ አለ፣ እኛ አናውቀውም። ለእያንዳንዳችን ተለክቶ የተሰጠን የተሰፍሮ የተሰጠን አለ፣ እኛ ግን አንቆጥረውም፣ አንለካውም። በኋላ ደነገጠ፣ በዛ። በባህር ላይ ያዳነው በሌላ ስፍራ ያድነዋል ብሎ አሁን እንኳን ልቡ አላመነው። ከዛም በኋላ አሰበ፣ ወጣና አንድ ነገር አለ። ከቤቴ ከሀገሬ የረሳሁት ነገር አለና ይህንን ስጠኝ ልላከው አለ። አያችሁ፣ አሁንም ሊያስገድለው ነው። ይህንን ስጠኝ ልላከው። አሁን በቅንነት በየዋህነት የዋሆች ቅኖች ተንኮለኞች የሚያደርጉትን የሚሉትን አይገባቸውም፣ አያውቃቸውም። እነሱ ልባቸው ቅን ነው። ቅሩብ እግዚአብሔር ለየዋሃነ ልብ፣ እግዚአብሔር ለየዋሆች ቅርብ ነው። የዋሆች ከእግዚአብሔር ጋር ስለሚኖሩ የዚህ ዓለም ተንኮለኞች የሚሉትን የሚያወሩትን አይሰሙትም፣ አያውቁትም፣ አይገባቸውም። ለምን? የእነሱ ልባቸው ቅን ነው። ልባቸው ትሑት ነው። ልባቸው ገር ነው። እንደዚሁ ነው ዛሬ ቅኖች በቅንነት የሚያስቡትን ጠማሞች በጠማምነት ይተረጉሙታል። ቅኖች በቅንነት የሚመኙትን ጠማሞች በቅንነት ለክፉ ይተረጉሙታል። እች ዓለም ሁለት አይነት ሰዎች ላይ ይዛ የምትጓዘው፣ ቅኖችንና ጠማሞችን፣ ብርሃንና ጨለማን፣ ክፉዎችና ደጎችን፣ ኃጢአተኞችና ጻድቃንን። ሁልጊዜ ይህች ዓለም እነዚህን ይዛ ነው የምትጓዘው። ይሄ ይሆን ዘንድ የግድ ነው። በዚህ ሰዓት ያ ሰውዬ ቅን ስለነበረ እሺ ይላክልህ አለው፣ ሰጠው። በዚህ ሰዓት ደብዳቤ ጻፈ፣ የሞት ደብዳቤ። ብዙዎች የሞት ደብዳቤ ይጻፍባቸዋል። እግዚአብሔር ግን የሞትን ደብዳቤ ወደ ሕይወት ይቀይረዋል። የሞት ደብዳቤ ጽፎ ይህ ወጣት በደረሰ ሰዓት፣ እዛ አካባቢ በተገኘ ሰዓት ፈጥኖ እንዲገደል ብሎ ጽፎ ማኅተሙን አትሞ ለሟቹ ሰጠው፣ ለተገዳዩ ሰጠው። ተመልከቱ። ማን ነው የሞትን ደብዳቤ ይዞ የሚሄድ? ማን ነው የሞትን ደብዳቤ ተሸክሞ የሚጓዝ? ባሕራን የሞትን ደብዳቤ፣ ቁጭ በሉ፣ ቁጭ በሉ፣ መልሳችሁ ተመለሱ፣ ቁጭ በሉ፣ መውጣት አይቻልም። ቁጭ በሉ። ባሕራን የሞትን ደብዳቤ ይዞ ተጓዘ። ሰው ጓደኛ ማን ነው ሲባል ጓደኛውን እገሌ ነው እገሌ ነው ይላል። የሰው ጓደኛው ሰው አይደለም። የሰው ጓደኛ ዘመዱ አይደለም። የሰው ጓደኛው ቤተሰቡ አይደለም። የሰው ጓደኛው ሞት ነው። ተመልከቱ። የሞት ደብዳቤ ይዞ ወደዛ ወደ ባለጸጋ አገር ገሰገሰ። የዋህ ደግ የሚታረደው በግ ወደ ማረጃው እየተጎተተ እንደሚሄድ፣ ወደ ሸላቾቹ ሳይናገር እንደሚሄድ ባሕራን፣ ደጉ ባሕራን የሞትን ደብዳቤ ይዞ ሄደ። ከፍቼ እንኳን ልየው አላለም። በመንገድ ላይ ቅዱስ ሚካኤል ሰራዊቱን አስከትሎ በሰው አምሳል በንጉሥ አምሳል ገናናው መልአክ የመላእክትን ከተማ ያረጋጋ ከቅዱስ ገብርኤል ጋር የሳጥናኤልን መንበር በትሕትናው የተረከበ፣ እስመ በትሕትና ረከበ ልዕልና ወብፁዕ ሚካኤል ዘቦቱ ትንብልና ይላል። በትሕትናው ነው ቅዱስ ሚካኤል የሳጥናኤልን መንበር እሱ ያገኘው። ያኛው በትዕቢቱ እንጦርጦስ ሲወርድ፣ ይሄኛው በትሕትናው የመላእክት አለቃ ሆነ። ቅዱስ ሚካኤል የኛ አባት ደስ ይበላችሁ። አዎ፣ እግዚአብሔር ፈጣሪ ላከው። የዛ የዋሁ ፍጡር የዋሁ ሕፃን አምላክ በእናቱ ማኅፀን ወደዚህ ዓለም አምጥቶ ከባህር ላይ አድኖ እነሆ በእናቱ ሰውነት ላይ ባጀት ሰርቶ እናቱ የተመገበችውን በጡት መልክ በወተት መልክ ሕፃኑን መግቦ ያሳደገው አምላክ እግዚአብሔር አምላክ ተመልከቱ ጥበቡ። እኛን በማኅፀን ውስጥ ሲሰራ፣ ሕፃንን በማኅፀን ውስጥ ሲሰራ የእኛ አምላክ በእናቱ ሰውነት ላይ በጀት ያዘጋጃል። ሁለት ጡት በእናቱ ሁለት ጡት ሰርቶ በእናቱ ሰውነት ላይ ወተት ያዘጋጃል። ስንወጣ ከማኅፀን ስንወጣ ጥሬ እንደማንቆረጥም፣ ዳቦ እንደማንጎረድም፣ እንጀራ ፍትፍት እንደማንበላ፣ ጥርስ እንደሌለን አውቆ እግዚአብሔር አምላክ በእናታችን ሰውነት ላይ ወተት አዘጋጅቶ ነው የሚፈጥረን። ደግነቱን ተመልከቱ። ይህንን ሰው ነው የሰራው። እናቶች፣ ይህንን ሰው ነው የሰራው። ይሄ ባይኖር የተወለዱ ሕፃናት ምን ይሆኑ ነበረ? ምን ይበሉ ነበረ? እስቲ ተናገሩ። ምንም ነው መልሱ። የእኛ አምላክ ግን እንደዚህ ያደርጋል። ያንን ምስኪን፣ ያንን ድሃ፣ የድሃ ልጅ ሳይንቀው በዙፋኑ በሰማይ ሆኖ ተመለከተው። እኛን እኮ በዙፋኑ ሆኖ አሁን ያየናል። በሰማይ ሆኖ እያንዳንዳችን ይቆጥረናል። እያንዳንዳችን አይደለም የእያንዳንዳችን ጠጉር ይቆጥራል እግዚአብሔር። ይህን የሰራውን ጠጉር፣ ይህንን የፈጠረውን ጠጉር እያንዳንዳችን ይለካል የኛ አምላክ ስሙ የተመሰገነ ይሁን። አዎ፣ እዛ በንጉሥ አምሳል ሲሄድ ባሕራንን አነጋገረው። ወዴት ትሄዳለህ? ተልኬ ምንድን ነው ያዝከው? ደብዳቤ እስኪ ያሳየኝ። ለማሳየት እንኳን አፈረ፣ ፈራ። ታማኝ ነዋ። የታመኑ ብፁዓን ናቸው። ታማኞች ለሀገራቸው፣ ታማኞች ለቤተሰባቸው፣ ታማኞች ለትዳራቸው፣ ታማኞች ለእናት አባታቸው፣ ታማኞች ለሀገራቸው በቅን የሚሰሩ መሪዎች፣ ታማኞች ሕዝብን በቅንነት የሚያስተዳድሩ፣ ይርበዋል፣ ይጠማዋል፣ ይቸግረዋል ብለው እነዚህ አሉ። ታማኞች ባልና ሚስቶች፣ ባሏን የምታምን እንደ ሳራ፣ ሚስቱን የሚያምን እንደ አብርሃም፣ ሚስቱን የሚያምን ባሏን የምታምን እንደ ኤልሳቤጥ፣ ሚስቱን የሚያምን እንደ ዘካርያስ፣ አባቱን የሚያምን እንደ ይስሐቅ፣ አባቱን የሚያምን እንደ ያዕቆብ። እግዚአብሔር እንደዚህ ያለውን ይስጣችሁ፣ ምድራችሁን ይባርክላችሁ። አሜን በሉ። ታማኙ ባሕራን አላሳይም አለ። በርቀት እንኳን ገልጠህ አሳየኝ አለው። አላሳይም አለ። ፖስታው አልተከፈተም። እንዳለ መልአኩ ቅዱስ ሚካኤል የተሸፈነው ፖስታ ላይ እፍ አለበት። ወደ ሞት ለሞት የተጻፈው ደብዳቤ ምን ይል መሰላችሁ? ያ ባለጸጋ ያለችው አንድ ልጅ ናት። ይርባታል፣ ይጠማታል፣ ትጠቁራለች፣ ትከሳለች እያለ የሚንከባከባት ባለጸጋ ሲመጣ መልክ የለውም እያለ፣ ድሃ ሲመጣ ሀብት የለውም እያለ እየመለሰ ያስቀመጣት፣ እነሆ ብድራት ባል ቤት ሄዳ ትጎሳቆላለች እያለ፣ አማት አማች ያስቸግራታል እያለ እቤቱ ሰስቶ ያስቀመጣት ነበር። ምን ተብሎ ተጻፈ መሰላችሁ? ይህ ወጣት በደረሰ ሰዓት እነሆ እኔ እስከምመለስ ድረስ ሰርግ ሰርጋችሁ፣ ጫጉላ ቤት አስቀምጣችሁ፣ ድራችሁ፣ ንብረቴን ሀብቴን ያለኝን ሰጥታችሁ፣ በሰራዊት አስከብባችሁ እነሆ ያችን አንዲቷን ልጅ እንድትድሩለት የሚል በዛ ደብዳቤ ላይ ተጻፈ። ይቀይራል የምንለው እዚህ ላይ ነው። እግዚአብሔር ሞትን ወደ ሕይወት ይቀይራል። ችግርን ወደ ብልጽግና ይቀይራል። ረሃብን ወደ ጥጋብ ይቀይራል። የሰላም መታጣትን ወደ ሰላም ይቀይራል። እነሆ ጦረኞችን ጦራቸውን እንዳስቀመጡ ይቀይራል የምንለው እግዚአብሔርን እዚህ ላይ ነው። ለዚህ ነው ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። ለምኖ ያልተሰጠው፣ አንኳኩቶ ያልተከፈተለት፣ በር መትቶ እግዚአብሔርን ያላገኘው አንድም የለም።
እኛ የሚጠበቅብን እንድናንኳኳ ብቻ ነው። የእግዚአብሔርን ደጅ የእግዚአብሔርን በር እንድንጠይቅ ብቻ ነው። ከዛም በኋላ ሰራዊቱ፣ መኳንንቱ፣ መሳፍንቱ፣ ባለቤቱ ተሰበሰቡ። የዛ የባለጸጋ አሸርጓጆች፣ ገንደጥሮች፣ ሰራተኞች ተሰብስበው ሰርጉ ተደገሰ። ሕዝብ አሕዛብ ተጠራ። ያ እንዲሞት የተባለው ባሕራን ከሞት ተርፎ የሀብታሙን ልጅ አግብቶ በጫጉላ ቤት ተቀመጠ። ቅዱስ ሚካኤል አሁን እዚህ ጋር ምን አደረገ? ያ ሰውዬ ሲመጣ ከዛ ከሀገሩ ሲመለስ ተመልከቱ። በአካባቢው በሰፈሩ ድንኳን ተጥሎ ሰው ሰፍሮ እየተጨፈረ ከበሮ እየተመታ የደስታ አካባቢ ሆኖ ያያል። ምንድነው? ምን ተፈጠረ አለ። አንተ በጻፍከው መሰረት ያ ልጅ ደብዳቤ ይዞ የመጣው ሰው ልጅ ተድራለት ዛሬ በጫጉላ ቤት ደስታ እየተደረገ ነው። በዛን ሰዓት ፈረስ ላይ ነበረ። ከፈረሱ ደንግጦ ወርዶ አውሬ አራዊት እንዳያስደነግጠው በጎኑ የታጠቀው ሰይፍ መሬት ሲወርድ የራሱ ሰይፍ ሰውነቱን ወቅቶት እዛው ሞተ። ባሕራንም በዛ ቤት የቅዱስ ሚካኤልን ቤተ ክርስቲያን ሰርቶ እያገለገለ እግዚአብሔርን እያመሰገነ ከተሰጠችው የኑሮ ጓደኛ ጋር ደስ ብሎት ሕይወቱን ሙሉ በደስታ አሳለፈ። ወገኖች ይሄ ነው። ሰምታችሁታል፣ ታውቁታላችሁ። በየዓመቱ ይነገራል። የእግዚአብሔር ቤተሰቦች፣ እኛ የምንፈልገው መልእክቱን ነው። ታሪኩን ታውቁታላችሁ። አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ትልቁ መልእክታችን እግዚአብሔር ለወደዳቸው፣ ለመረጣቸው፣ ላከበራቸው፣ ላፈቀራቸው እግዚአብሔር ቅርባቸው ነው። እግዚአብሔርን ምርኩዝ ማድረግ እንዳለብን ነው። ባሕራን ቅን ስለሆነ ነው እግዚአብሔር የረዳው። የእናቱ ጸሎት ነው ቅዱስ ሚካኤል እንዲመጣ ያደረገው። ይህ መልአክ ብዙ ጊዜ የሰው ልጆችን በቤታቸው፣ በደያቸው፣ በቀያቸው እየተገኘ ይረዳል። እኛንም እናንተንም ይርዳን። የእግዚአብሔር ቤተሰቦች፣ ከእኛ የሚፈለገው እኛ ማድረግ ያለብንን እግዚአብሔር ማድረግ ያለብንን ለይተን ማወቅ አለብን። የእግዚአብሔርን ፋንታ እኛ አንስራ። የእግዚአብሔርን ስራ ለእኛ እናድርገው። እኛ የእኛን ስራ ከሰራን እግዚአብሔር ደግሞ የራሱን ስራ ይሰራል። እኛ ያለብን እንደ ነቢዩ እንደ ኤርምያስ፣ እኛ ያለብን እንደ ነቢዩ እንደ ዮናስ፣ እኛ ያለብን እንደ ነቢዩ እንደ ኢሳይያስ፣ እኛ ያለብን እንደ ነቢዩ እንደ ሕዝቅኤል እግዚአብሔርን በጸሎት ብቻ መጠየቅ ነው። ነቢዩ ታላቁ ኤርምያስ እስራኤል በታወከች ሰዓት፣ ጠላት በከበባት ሰዓት፣ ሕዝቡ በተጨነቀ ሰዓት፣ ምግባቸው ውሃቸው በታገተ ሰዓት ምን ነበር ያለው? እነሆ እንደገና ጠላት ወደ ባዕድ አገር ሊወስዳቸው ባሰበሰበ ሰዓት ኅሡ ሰላማ ለብሔር እስመ በሰላመ ዚአሃ ይከውን ሰላምክሙ። እናንተ እስራኤላውያን ስለ ሀገራችሁ ጸልዩ፣ ስለ ሀገራችሁ እዘኑ፣ ስለ ሀገራችሁ አልቅሱ። እስመ በሰላመ ዚአሃ ይከውን ሰላምክሙ፣ በእሷ ሰላም የእናንተ ሰላም ይሆናል። በእሷ መረጋጋት የእናንተ መረጋጋት ይሆናል። በእሷ መበልጸግ የእናንተ ብልጽግና ይሆናል። በእሷ ደስ ማለት የእናንተ ደስ ማለት ይሆናል ብሎ ነው እግዚአብሔር ያስተማረን። እኛ የእኛ ፋንታ ለቅዱስ ሚካኤል ወደ እግዚአብሔር እንዲነግርልን መንገር ነው የእኛ ፋንታ። የእኛ ፋንታ ሞባይል ይዘን፣ ፌስቡክ ይዘን፣ ዩቱብ ይዘን የጦር ሳንጃ እየሰበቅን ለወገኖቻችን መላክ አይደለም ከኛ የሚጠበቀው።
ሞባይላችንን ዩቱባችንን የጸሎት እናድርገው። በሰውነታችን ኪስ ውስጥ እሳት ተሸክመን አንሂድ። ወንድሙን የሚገድል፣ ወንድሙን የሚጠላ እንደ ቃየል በቀለኛ። ቃየል ወንድሙን ነው የገደለው በድንጋይ። እኛ ደግሞ በራሳችን ቴክኖሎጂ ባፈራ ወንድሞቻችንን እየገደልን ነው። እዚህ ቁጭ ብለን ጽንፍ እስከ ጽንፍ ጦር እየሰበቅን ጦር እያበጀን ነው። ጦር ለማን ነው የሚበጀው? መጣላት ለማን ነው? ሰላም ማጣት ለማን ነው? እንዴት ነው የሚበጀው? ሕፃናት አረጋውያን አሉ። ሕፃናትና አረጋውያን በዚህ ሰዓት ይጨነቃሉ። አልጋቸው ላይ የተኙ አረጋውያን፣ ጡት የሚጠቡ ሕፃናት፣ ወገኖቼ ኢትዮጵያውያን ምን ነካችሁ? እናንተ ኢትዮጵያውያን አባቶቻችሁ እናቶቻችሁ፣ እስቲ አንድ ነገር ላስታውሳችሁ። ነቢዩ ኢሳይያስ እስራኤል ተለወጠበት፣ ተቀየረበት፣ ጣዖት አመለከ፣ እግዚአብሔርን ረሳ። በእነ አጵሎስ በእነዚያውስ ቤት እየተንበረከከ እግዚአብሔርን ረስቶ ጣዖት እየቀረጸ አመለከ። ነቢዩ ኢሳይያስ ምን አለ? አረ እስራኤላውያን ምን ነካችሁ? አረ እናንተ የአብርሃም ልጆች ምን ነካችሁ? አረ እናንተ የሳራ ልጆች ምን ነካችሁ? አረ እናንተ የያዕቆብ ልጆች ምን ነካችሁ? ነጽሩ ኀበ አቡክሙ አብርሃም ወኀበ እምክሙ ሳራ። አረ ወደ አባታችሁ ወደ አብርሃም ተመልከቱ፣ አረ ወደ እናታችሁ ወደ ሳራ ተመልከቱ። እነሱ እንደዚህ አልነበሩም። እግዚአብሔርን ያመለኩት፣ እንግዳ ነው የተቀበሉት፣ ፈትፍተው ነው ያጎረሱት፣ ደግሰው ነው ያበሉት። ቤት ሳይኖራቸው በድንኳን ነው እንግዳ የተቀበሉት አለ። አረ እናንተ ኢትዮጵያውያን አባቶቻችሁ እንደዚህ ነበሩ እንዴ? አባቶቻችሁ ሰው ይገሉ ነበር እንዴ? አባቶቻችሁ ወንድሞቻቸውን ይጠሉ ነበር እንዴ? አባቶቻችሁ ዘር ይቆጥሩ ነበር እንዴ? አባቶቻችሁ ወንዝ እናቶቻችሁ ወንዝ ያውቁ ነበር እንዴ? ምን ነካችሁ ወገኖቻችን? እግዚአብሔር ምን ይበል? የእግዚአብሔርን ፋንታ ስንወስድበት ዝም ብሎ ነው የሚያየን። እግዚአብሔር ፋንታውን ሲነኩበት አይወድም። ምንድን ነው? አነ እቀትል ወአነ አሐዩ፣ የምገድለው እኔ ነኝ፣ የማድነው እኔ ነኝ ብሏል። እያንዳንዳችን የእግዚአብሔር ሕንፃዎች ነን። እያንዳንዳችን የእግዚአብሔር ስራዎች ነን። ለመሆኑ የትኛው አባት ነው ልጁን የሰራ? ትመሰክራላችሁ፣ ትናገራላችሁ። ልጇን የሰራች እናት፣ ጠፍጥፋ የሰራች እናት አለች። ልጁን እንደ ቅርጽ ቀርጾ፣ ዓይን አድርጎ፣ ጆሮ ሰርቶ፣ እግር አውጥቶ ሂድ ተራመድ ያለ አባት አለ? ትመሰክራላችሁ። እኛ እኮ የእግዚአብሔር ሕንፃዎች ነን። በማኅፀን ውስጥ አንጾ ሰርቶ አዘጋጅቶ የምንናገርበትን አንደበት፣ የምንሰማበትን ጆሮ፣ የምናሸትበትን አፍንጫ፣ የምንራመድበትን እግር ሰጥቶ የሰራን እግዚአብሔር አይደለም እንዴ? ታዲያ እንዴት ይሄንን ሕንፃ ለማፍረስ፣ እግዚአብሔር የሰራውን ሕንፃ ለማፍረስ፣ ማን ነው ለመሆኑ የሰራውን ሕንፃ ሲያፈርሱበት ዝም የሚል? ማን ነው ለመሆኑ ቤቱን መጥቶ ሰው ላፍርስብህ በሚልበት ሰዓት ዝም ብሎ የሚያይ ማን ነው ለመሆኑ? እስቲ ቤታችሁን መጥቶ ላፍርሰው ቢል ማን ነው ዝም የሚል አለ? እግዚአብሔርም እንደዛው ነው፣ ሕንፃውን ሲያፈርስበት አይወድም። እግዚአብሔርም እንደዚህ ነው፣ ሕንፃውን ሲያፈርስበት ይቀየማል። አባቶቻችን ድሮ ድሮን በለው ታውቃላችሁ፣ ትልልቆቹ ሽማግሌዎቹ አባቶቻችን ድሮ ልጆቻቸው ለአቅመ አዳም ለአቅመ ሔዋን ሲደርሱ ሴት ከሆነች ሽማግሌ ተልኮ፣ ወንድ ከሆነ ሽማግሌ ልኮ፣ አባትና እናት ፈቃዳቸው ከሆነ በኋላ የሰርጉ ቀን ተቀጥሮ የሰርጉ ቀን ሲደርስ ቤቱ ጠባብ ከሆነ ድንኳን ዳስ ተጥሎ፣ ሰንጋ ተጥሎ፣ ዘመድ አዝማድ ተጠርቶ፣ ከዛም በኋላ ዘመድ አዝማድ ተመግቦ ሙሽራና ሙሽሪት እየተመረቁ ከጫጉላ ቤት በክብር ይወጣሉ። የድሮውን ነው የምነግራችሁ። ዛሬ ደግሞ ድንኳን ተጥሎ፣ ንፍሮ ተቀቅሎ፣ ዘመድ ተጠርቶ፣ ጎረቤት እናቶች ልብሳቸውን አዘቅዝቀው ለብሰው ከዩኒቨርሲቲ አስከሬን ይጠበቃል። ከዩኒቨርሲቲ አስከሬን ይጠበቃል። አባቶቻችን ውሸት ነው። ውሸት ከሆነ እኔ በመልአኩ ፊት ልቀጣ። አዎ፣ ምን ነካችሁ ያልኩት እዚህ ላይ ነው። ምን ነካችሁ? ምን ሆናችሁ ኢትዮጵያ? አዎ፣ ይህች ሀገር በእውነት ዛሬ ወንድማማቾች የሚጣሉባት ናት። ተበልቶ ያልተጠገበባት፣ ተሰርቶ ያልተደከመባት፣ ተነግዶ ያልተተረፈባት፣ ብዙ ነገር የሚያስፈልጋት ሀገር፣ ወጣቶች ውሃ እንኳን በወረፋ የሚጠጣባት፣ መብራት በፈረቃ የሚበራባት፣ መንገድ የሌላት፣ ይሄ ሁሉ የሚያስፈልጋት ሀገር ዛሬ እናንተ የምትጋደሉባት መሆን አለባት። ለምን ይህንን ሁሉ አታደርጉላትም? ለምን መብራት አታበሩላትም? ለምን ውሃ ከመሬት እንኳን ቆፍራችሁ አታወጡላትም? ለምን ለእናቶቻችሁ ለእህቶቻችሁ ሆስፒታል አሰሩላቸው? ሰላም ሆናችሁ በእውቀታችሁ በጥበባችሁ ዩኒቨርሲቲ ውስጥ እስክሪብቶ ይዛችሁ መጋደያውን ከየት አመጣችሁት? ማን አስገባላችሁ ጦሩን? መግደያውን ዩኒቨርሲቲ ውስጥ ያለው እስክሪብቶና ደብተር ነው ወይንስ እንደ ቃኤል ድንጋይ ይዛችሁ ገብታችሁ ነው? ወገኖቼ ይህንን መልእክት እንድታስተላልፉ ነው ለዓለም። ዛሬ በሀገራችን መሪዎች አሉ፣ ሰራዊት አለ፣ ፖሊስ አለ፣ ጸጥታ የሚያስከብሩ አለ። እነዚህ ሁሉ ተጨንቀዋል። በቃ በአንዱ ፊት ሲሉት በአንዱ ፊት ይፈነዳባቸዋል። በአንዱ ፊት ሲሉ በአንዱ ፊት ይፈነዳባቸዋል። በአንዱ ፊት ወታደሩ ሰራዊቱ በመኪና ከአንዱ ወደ አንዱ እየሮጠ ነው እሳት ለማብረድ። እሳቱን የሚያነደው ማን ነው? እኛው ነን። ከየት መጣ ጠላት? በፊት ጣሊያን መጥቶ ወጋን፣ እንዲያረገን እንዲያደረገን እንዲያደረገን ብሎ ብዙ ተረት እንተራለን። ያ ጠላት ስለሆነ ይሆናል። ዛሬ ማን ነው የሚወጋን? ወንድም ወንድሙ። ዛሬ ማን ነው የሚደበድበን? ወንድም ወንድሙ እህት እህቷን። አይደለም? መልካችን አንድ፣ ቋንቋችን አንድ፣ ሁሉም ቋንቋ ቋንቋ ይተዋወቃል። እስኪ እዚህ ውስጥ አሁን ማን ነው ማንን የሚለየው? እስኪ ለዩ ብትባሉ የምስራቁን፣ የምዕራቡን፣ የሰሜኑን፣ የደቡቡን እስቲ ለዩና አምጡ ብትባሉ ለይታችሁ ታመጣላችሁ? እስቲ ይህ ህዝብ እስቲ እንዴት እንደምታምሩ እግዚአብሔር ይባርካችሁ። እንዴት ደስ እንደምትሉ አይደለም። እባካችሁ በምድርም የተሰጡትን መሪዎች አናስጨንቃቸው። እነሱም እፎይ ብለው ከሰው እነሱም እፎይ ብለው ይደሩ። ይህንን ነው የምንለምናችሁ። ምናልባት ይህንን ስል በእግዚአብሔር ፊት በእግዚአብሔር ስም እየጠየኳችሁ ነውና እግዚአብሔር ይህንን የነደደውን ያብርድልን፣ የተሰቀለውን ያወርድልን። እግዚአብሔር ሰላሙን ይስጠን። ስለ ሰላም ጸልዩ። ሁላችሁም እዚህ ያላችሁት እስቲ ተስላችሁ ሂዱ እስቲ እባካችሁ። ከዚህ ወጥተን አሁን ከዚህ ስትወጡ ገና ከበር ስትወጡ ሞባይላችሁን ነው የምትጎረጉሩት። ወንድማችሁን ለመስደብ እንዲህ እንዲህ እባካችሁ ይቅርባችሁ። እስቲ ወጣቶች ተውት እስቲ፣ እስቲ ሞባይላችሁን ጸልዩበት እስቲ፣ እስቲ ለእግዚአብሔር ስጡት እስቲ እባካችሁ። እሺ በሉ እስቲ፣ እሺ በሉ። እኛ አይደለንም ልትል ይሆናል። አዎ እናንተ አይደለንም። እናንተ ደግሞ መልእክቱን አስተላልፉ፣ ተናገሩ፣ ስበኩ።
እባካችሁ ብላችሁ ለምኑ፣ እባካችሁ ብላችሁ ጸልዩ። በእርግጥ እዚህ የተሰበሰባችሁ እናንተ አይደላችሁ፣ እናውቃለን። በአንጻረ በለስ ረገማ ለኃጢአት ይላል። በበለሲቱ አማኝቶ እስራኤልን ረገማቸው ይላል ወንጌሉ። በበለሲቱ አማኝተን እየተናገርን ነው። እናንተን ፊታችን ስላገኘናችሁ እነኛም ይህን የሚያደርጉት የት እናገኛቸዋለን? የት እናያቸዋለን? እናንተን የምንወዳችሁ የምትወዱንን የምናከብራችሁ የተደረገውን የሆነውን እንንገራችሁ ብለን ነው። ቅር እንዳይላችሁ እኛ አይደለንም እንትን እንደምትሉ አውቃለሁ። ልክ ነው፣ እናንተ አይደላችሁም። ግን ለማን እንናገረው? የት እናገኛቸው? ምናልባት በአጋጣሚ በእግረ መንገድ ቢሰሙንም ብለን ነው። እና እግዚአብሔር ይባርካችሁ። ሳንጠራችሁ ሳንቀሰቅሳችሁ ሌሊቱን ሙሉ መጥታችሁ እግዚአብሔርን አገለገላችሁ። እግዚአብሔር ያገልግላችሁ። አሜን በሉ። አሜን ማለት ይሁንልን ይደረግልን ማለት ነው። አባ ሕርያቆስ በቅዳሴው ምን ይላል? አዳምንና አትናቴዎስ በቅዳሴው ምን ይላል? አዳምንና ሔዋንን ወቀሰ ወቀሰ ወቀሰና አዳምና ሔዋን ያለ እንደገና መለስ ሲል ወደ ልቡ እኔ እናንተን ልወቅስ አግባብ አይደለም፣ አንደበትን ይናገሩበት ዘንድ ግድ ስለሆነ እንጂ እናንተማ በልጆቻችሁ ደም እናንተማ በልጃችሁ ደም ተዋይታችሁ ቤዛነትን አግኝታችሁ ወደ ርስታችሁ ተመልሳችኋል አለ። እናንተን እንወቅሳችሁ ዘንድ አግባብ አይደለም። ወቅቱና ጊዜው ሰዓቱና ጊዜው ስለሆነ ነው ይሄን ያናገረን። በመንገዳችን፣ በቤታችን፣ በአካባቢያችን፣ በሰፈራችን ራቅም ስንል ጭንቅ ስለምንሰማ ነው። አልፈንም መሄድ ስላልቻልን ነው ይሄንን የምንላችሁና እግዚአብሔር ጸሎታችሁ፣ ልመናችሁ በፊታችሁ የቆመው መልአክ አፎምያን ባሕራንን ከሞት ያዳነ ከምንፈራው ሞት ሁሉ ያድነን። አይዟችሁ ደግሞ አትደንግጡ፣ እግዚአብሔር ያድነናል። አይዟችሁ። ክቡር ዳዊት ምን አለ? ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ እግዚአብሔር ከኔ ጋራ ስለሆነ ክፉን አልፈራም አለ። እግዚአብሔር ከእኛ ጋር ከሆነ ክፉን አንፈራም፣ ከሞት እንኳን ያድነናል። እመኒ ሖርኩ ውስተ ጽላሎተ ሞት፣ በሞት ጥላ እንኳን በሞት ስር እንኳን ብሄድ እግዚአብሔር ያድነኛል ይላል። ጎን ለጎን ተኝተው እኮ ጎን ለጎን ተቀምጠው አንዱ ይሞታል፣ አንዱ ይድናል። በአንድ ማሰሮ ውስጥ እኮ ባቄላ ተቀቅሎ አንዱ እሳት ሳይነካ ይወጣል፣ አንዱ በስሎ ፍርክስክስ ብሎ እኮ ይወጣል። አያችሁ የእግዚአብሔር ጥበቃው። እሳት ውስጥ እንኳን ብንገባ እግዚአብሔር ያድነናል። ግን እሳት ውስጥ ስንገባ እንድንድን ልባችንን የእግዚአብሔር ማድረግ አለብን። አደራችሁ። ልቡ ቅን፣ ሐሳቡ ቅን፣ መንፈሱ ቅን የሆነ እግዚአብሔርን የሚፈራ፣ የተከበሩ ሰዎችን የሚያከብር፣ ምሎ የማይከዳ፣ ገንዘቡን በአራጣ የማያበድር፣ በባልንጀራው ላይ መማለጃ የማይቀበል፣ ፍርድ የማያጣምም፣ በቅን የሚፈርድ እንደዚህ ያለው ወደ እግዚአብሔር ድንኳን ውስጥ በእግዚአብሔር ድንኳን ውስጥ ያድራል። ወደ ታላቁም ተራራ ይወጣል። እንደዚህ ያለው ወደ ታላቁ ተራራ ያወጣል። ወደ ታላቁ ተራራ ወጥታችኋል። አሜን በሉ። ታላቁ ተራራ የቆማችሁበት የእግዚአብሔር ቤተ መቅደስ ነው። ያላችሁበት ገናናው ቅዱስ ሚካኤል፣ ቅዱስ ሚካኤል ሰባቱ ሰማያት ዙፋኑ ስር የእግዚአብሔርን መንጦላዕት የእግዚአብሔርን መጋረጃ የሚይዝ መልአክ ነው። ደስ ይበላችሁ። እንደዚህ ያለ መልአክ ለሰጠን እግዚአብሔር፣ በእሱ ፊት ላቆማችሁም እግዚአብሔር ክብር ምስጋና ይግባው። የመረጣችሁ ሐዋርያው ቅዱስ ጳውሎስ እንደነገረን እንዳስተማረን የወደዳቸውን ጠራቸው፣ የጠራቸውን መረጣቸው፣ የመረጣቸውን አከበራቸው፣ ያከበራቸውን አጸደቃቸው። በቃ ስለመረጣችሁ ጠራችሁ፣ ስለጠራችሁ አከበራችሁ።
ስላከበራችሁ አጸደቃችሁ። እግዚአብሔር ያጸደቀውን ማን ይኮንናል? እግዚአብሔር የሾመውን ማን ይሽራል? እግዚአብሔር ያከበረውን ማን ያዋርዳል? እግዚአብሔር ዳን ያለውን ማን ሙት ይለዋል? ማንም አይለውም አይደል? ማንም በሉ ደፍራችሁ። አዎ፣ እግዚአብሔር ዳን ያለውን በባህር ላይ በእግሩ እንኳን ቢሄድ ይድናል። የጠላት ሰይፍ አንገቱ ላይ ቢወርድ እንኳን አይቆርጠውም። እመኑኝ። እናንተ ብቻ እግዚአብሔር እጃችሁን ለእግዚአብሔር ስጡ። እስቲ አንድ ያውጡት። ቅዱስ ሚካኤል ይባርከው ባካችሁ። አዎ ይባርከው ቅዱስ ሚካኤል። አቤት እንዴት ደስ ይላል! እንዴት ያምራል! ቅዱስ ሚካኤል ይህንን እጅ ይባርከው። ይህንን እጅ ሰርቶ ማግኛ አድርገው። ይህንን እጅ የሰላም እጅ አድርገው። ቅዱስ ሚካኤል እባክህ የእኛ መልአክ ቅዱስ ሚካኤል ይህንን እጅ ልማት የሚያለማ አድርገው። ይህንን እጅ ሰርቶ የሚያገኝ፣ ነግዶ የሚያተርፍ፣ ጽፎ መልካም ነገር ፊት የሚሰጥ እጅ አድርገው። ሁላችሁም አውጥታችኋል እጃችሁን፣ የሰላም የጸጥታ ባለቤቶች ሁሉ አውጥታችኋል። እግዚአብሔር ሰላም ሰጥቶ ለዚች ምድር የፖሊስ ዱላ ከመያዝ ያድናችሁ። እንደዚሁ በነፃነት ጎምለል እንድትሉ ያድርጋችሁ። እናንተም እኮ ትጨነቃላችሁ ሰላም ሲጠፋ። እናንተም እኮ በችግር መሃል እኮ የሚሞተው ችግር ፈጣሪ ብቻ አይደለም። ጸጥታ አስከባሪም እኮ በዛ መካከል ገብቶ እኮ በድንጋይ ሊሞት ይችላል፣ መሳሪያ እንኳን ባይኖር። እግዚአብሔር ከዚህ ሁሉ ይሰውራችሁ። ይህችን የምንወዳትን ሀገራችን ሰላም ያድርግልን። አባቶች ልጆቻችሁ በዚህ እጅ ስትደክሙ፣ በአልጋ ላይ ስትውሉ ፈትፍተው ሰርተው የሚያጎርሳችሁ እጅ አድርገው። ልጆች ደግሞ ወጣቶች ይህንን እጅ ልማት አልምታችሁ መብራቱ እንዲበራ፣ ውሃው እንዲወጣ፣ መንገዱ እንዲሰራ፣ ድልድዩ እንዲሰራ፣ ሆስፒታሉ እንዲሰራ፣ ትምህርት ቤቱ እንዲሰራ ይህንን እጅ የጥበብ እጅ አድርገው። አሜን በሉ። ቅዱስ ሚካኤል ይህን እጅ ባርከው። የዛሬ ዓመት ይህ እጅ ሁሉ ለሀገራችን ሰላም፣ ለኢትዮጵያ ሰላም አንዳንድ ጧፍ ይዞ መጥቶ በቅዱስ ሚካኤል ፊት እንዲያበራ አደራ እላችኋለሁ። ስለት ነው። እሺ በሉ። እግዚአብሔር ይጠብቃችሁ። እግዚአብሔር ዓመቱ ያድርሳችሁ። እንወዳችኋለን። ቅዱስ ሚካኤል ይውደዳችሁ። እናከብራችኋለን። ቅዱስ ሚካኤል ያክብራችሁ። እነሆ እግዚአብሔር የመረጣችሁ ምርጦች እንደ ተራራ እንደ ተራራ ከላይ ያውላችሁ። ድንጋይ አይደለም፣ ድንጋይ አይደለም፣ የተጎዘጎዘ ቀጤማ አያደናቅፋችሁ። እናንተ የክርስቶስ አልባሳት የተባላችሁ ክርስቶስን ሞሽራችሁ ተዋላችሁ። ክርስቶስን ሞሽራችሁ ተዋላችሁ። እንዴት ደስ ይላል! አልባሲሁ ለክርስቶስ ምእመናን እሙንቱ ይላል። የክርስቶስ ልብሶቹ ምእመናን ናቸው። እናንተ ሙሽራ ናችሁ። ቅዱስ ሚካኤልን ሞሽራችሁ ተዋላችሁ። ሙሽራ አድርጋችሁ። አሜን በሉ። እግዚአብሔር ይሞሽራችሁ። ቅዱስ ድንግል ማርያም ቤታችሁን በዘርፋፋ ልብሷ ትዳስሰው፣ ሕፃናትን ያሳድግላችሁ። ቅዱስ ሚካኤል ከኋላ አይደለም ስትሄዱ በፊት በፊት እንቅፋቱን ድንጋዩን ያንሳላችሁ፣ እንቅፋቱን ያንሳላችሁ። በመኪና የምትሄዱ መንገዱን ቅዱስ ሚካኤል በክንፉ እየጠረገ በሰላም ወጥታችሁ በሰላም ግቡ። በእግራችሁ የምትሄዱ ደግሞ በሰላም ወጥታችሁ በሰላም ወደ ቤታችሁ ተመለሱ። የሰላም አምላክ አይለየን። ረሃብን ብላችሁ አትጨነቁ። ረሃብ ማለት ከእግዚአብሔር ቃል በረሃብ ዘመን እግዚአብሔርን የተጠጉ በጥጋብ ያልፋሉ። ነቢዩ ዕንባቆም በማሳ ላይ ወይን ባይኖር፣ በጋጣ ውስጥ በጎች ባይኖሩ፣ እነሆ በመሰማሪያ እነሆ ከብቶች ባይኖሩ፣ እኔ በእግዚአብሔር ደስ ይለኛል ምንም ባይኖር ብሏል። ምንም አለመኖር ምንም አይደለም ወገኖች። ዋናው እግዚአብሔርን ማጣት ነው ትልቅ ድህነትና ትንሿ ትበቃለች በበረከት ትንሿን አበርክቶ ያጥግባችሁ። አቤት አበዛባችሁ መሰለኝ። ይቅርታ ጠይቃለሁ። ይቅርታ። ይሄኛው ጭብጨባ ለእኔ ይበለን፣ እግዚአብሔር ይመልሰን፣ እግዚአብሔር በቤት ውስጥ ያጽናን። የሰላም አምላክ ይሁን። ደስ ስላላችሁ ነው አልቋረጥ ያለኝ። የሰላም አምላክ የሕይወት መገኛ አምላካችን ሰላምህን፣ አንድነትን፣ ፍቅርህን፣ ቸርነትን አድለን። የተራራቁትን አቅርብልን፣ የቀረቡትን በሰላም በሕይወት መስርትልን። ክፉዎችን ከልቡናቸው መልስልን። አጋንንትን በእግራችን ስር ጣልልን። የተቸገሩትን እርዳልን፣ ያዘኑትን አጽናናልን። ለሀገራችን ለኢትዮጵያ ሰላሟን፣ ለሕዝቦቿ ፍቅር አንድነት አድልልን። ሰራዊቱን ሁሉም ሕዝቡን በያሉበት ሁሉ ሕዝባቸውን የሚጠብቁትን አንተ ጠብቅልን። የተጨነቁትን በቸርነት አጽናናልን፣ አረጋጋልን። በስደት በምርኮ ያሉትን በቸርነት ጠብቅልን። የሰላም አምላክ አባታችን ርሁባኑን መግብልን፣ ችግረኞችን አጽናናልን፣ ሕሙማኑን ማርልን፣ የሞቱትንም ነፍሳቸውን አሳርፍልን። የዛሬ ዓመት ስላደረስከን ለመጪው ዓመት በሰላም ጠብቀን እንድታደርሰን የምንወደውን ስምህን እንጠራለን። አባታችን ሆይ